የኢትዮጵያ የአካባቢ ጤና አጠባበቅ ባለሙያዎች ማህበር የአየር ንብረት ለውጥ ከከተማ ውሃ ሳኒቴሽንና ሃይጂን ጋር ያለው ግንኙነት በሚል መሪ ሀሳብ ሶስተኛ መደበኛ ጉባኤውን እያካሄደ ነው። የማህበሩ ፕሬዚደንት ዶክተር አለማየሁ ሀዲስ ማህበሩ በአካባቢ ጤና ጥበቃ ላይ ባለፉት ዓመታት በርካታ ተግባራት ቢከናወኑም እንቅፋቶች ግን አልጠፉም ብለዋል።
አንዱ ትልቅ ለውጥ የመጣው በጤና ጥበቃና በሙያተኞቹ መካከል አሁን በጣም ጥሩ የሆነ አመለካከት አለ። ከአሁን በፊት ምንድን ነበር የሚታሰበው? የ environmental health ስራ በ health extension እንደሚሰራ አይነት ነገር አድርገው የሚገምቱ ኃላፊዎች ነበሩ እና ባለሙያው አይደለም በሀገሪቱ ውስጥ ይህንን ስራ እየሰራ ያለው። ብዙ ገንዘብ አለ በዚህ ላይ invest። ትርጉም ያለው ስራ ለመስራት ጥሩ proposal ቀርጸሽ እንኳ ብትሰጭ ማንም አይሰጥሽም። ግን ስብሰባ ላካሄድ፣ ኮንፈረንስ ላካሄድ፣ training ልስጥ ምናምን ብትይ ልታገኘው ትችያለሽ። እሱ ደግሞ ብዙም ለውጥ አያመጣም።
በጉባኤው ጥናት አቅራቢ የሆኑት የማህበሩ አባል ዶክተር እምቢያለ መንግስቴ የአካባቢ ጤና አጠባበቅ ባለሙያዎችን ያካተተው ማህበሩ እምብዛም ትኩረት ያልተሰጠው የአካባቢ ጤና አጠባበቅ ላይ በባለሙያዎቹ ሳይንሳዊ ጥናቶች እየተደረጉ ነው።
ባለሙያዎች መደበኛ ዕለት ተዕለት ከሚሰሩት ስራዎች በተጨማሪ ወደ ምርምር ስራ እንዲጠመዱና የተሻለ ለአዳጊ ሀገሮች የሚሆን የአካባቢ ጤና አጠባበቅ facility ዎችን በመስራት ለህብረተሰቡ እንዲያስተዋውቁ፣ እንዲያግዙ፣ በተለይ ዋናው ዓላማው የበሽታ መከላከልን ሂደት ከመጀመሪያው ከመድረሱ በፊት chain ኑን መቁረጥ ስለሆነ ለዚህ የሚያገለግሉ ማንኛውንም አይነት ምርምሮች እንዲሰሩ እንገፋፋለን፣ እኛም እንሰራለን።
የአካባቢና የማህበረሰብ ጤና የሀገሪቱ አጀንዳ ነው ያሉት የጤና ሚኒስቴር ዴኤታ ዶክተር ሊያ ታደሰ በማህበሩ በኩል የሚሰሩ ጥናቶች ሚኒስቴሩ በሚያወጣቸው ፖሊሲዎች ላይም በግብአትነት የሚጠቅሙ ናቸው ብለዋል።
የአካባቢ ጤና የሀገሪቷ ትልቅ አንዱ አጀንዳ ነው። እንደ professional association ም ከጤና ሚኒስቴር ጋር በቅርበት እየሰራ እንደ advisory ሆኖ የሚሰጡንም input ኦች አሉ። ሌላው ደግሞ የተለያዩ ጥናትና ምርምርን በማካሄድ ደግሞ ለፖሊሲው ለምናወጣቸው ፖሊሲዎችና ስትራቴጂዎች ደጋፊ የሆኑ አቅጣጫን የሚሰጡ ነገሮችንም ይሰጣሉ ማለት ነው።
ጉባኤው ለ2 ቀናት የሚካሄድ ሲሆን ለማህበሩ ባለፉት ዓመታት በተለያየ መልኩ ድጋፍ ላደረጉ ተቋማትና ግለሰቦች እውቅና ተሰጥቷል።